መሰረታዊ ሐሳቡን በነገረ ቅዱሳን ትምህርት ውስጥ የምንመለከታቸውን ተመልክተናል። ዛሬ የምናተኩረው ሁለት ርዕሰ ጉዳዮች ላይ ብቻ ይሆናል። ሁለቱም ርዕሰ ጉዳዮች በተለይም ነገረ እግዚአብሔርን፣ የእግዚአብሔርን የባህሪ ቅድስና አባቶቻችን ሊቃውንት እንዳስተማሩን ከመጻሕፍት እየተመለከትን እንማማራለን። ሌላው የምንመለከተው መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ መትሕተ ፈጣሪ፣ ከፈጣሪ በታች የሆነች ስለሆነች ስለ እናቱ ስለ ቅድስተ ቅዱሳን፣ ስለ ንጽሕተ ንጹሐን፣ ስለ እመ አምላክ፣ ስለ እናታችን ስለ ድንግል ማርያም፣ ስለ እመ አምላክም አንስተን እንመለከታለን። በተለይም በነገረ ቅዱሳን ትምህርት ውስጥ ነገረ ማርያምን ማንሳት፣ አስቀድሞ ማንሳት አስፈላጊ በመሆኑ ማለት ነው። ስለዚህ ለዚህ አስረጅ እንዲሆነን ሁለት መሰረታዊ የመጽሐፍ ቅዱስ አስረጂዎችን ወይም ማጣቀሻዎችን እንመለከታለን። ጥሩ፣ ለነገረ እግዚአብሔር እዚህ ላይ አንድ ነቢየ እግዚአብሔር ሙሴ የተናገረው ቃል አለ። በኦሪት ዘዳግም ምዕራፍ 4 ቁጥር 39 ላይ እንግዲህ እግዚአብሔር በላይ በሰማይ በታችም በምድር አምላክ እንደሆነ ሌላም እንደሌለ ዛሬ እወቅ፣ በልብህም ያዝ ይላል። እዚህ ላይ የምንመለከተው ምንድን ነው? የእግዚአብሔር አምላክነት ወይም ሰማይና ምድርን የፈጠረ የዘረጋ አምላክ አንድ እንደሆነ፣ አምላክነቱም የባህሪው እንደሆነ፣ ከእርሱ ውጭ የባህሪ አምላክ እንደሌለ የምንመለከትበት ወይም የሚያስረዳን መጽሐፍ ቅዱሳዊ ቃል ነው። ሌላ እንደሌለ ዛሬ እወቅ፣ በልብህም ያዝ ይላል።
የተወሰነ መግዛት ትችላለህ፣ ግዴታ ብዙ መግዛት የለብህም።
Mute ያላደረጋችሁ ሰዎች mute አድርጉ ራሳችሁን። ጥያቄ ሲኖር ብቻ ትከፍቱታላችሁ። እናም እዚህ ላይ የምንመለከተው ምንድን ነው? እግዚአብሔር አምላካችን አንድ እንደሆነ እወቅ፣ ሌላ ከእርሱ ውጭ ሌላ አምላክ እንደሌለ እወቅ እያለ፣ በልብህም ያዝ እያለ ለእስራኤል ዘስጋ ሊቀ ነቢያት ሙሴ የተናገረው ቃል ነው። በዘዳግም ምዕራፍ 4 ቁጥር 39 ላይ እስራኤል ሆይ ስማ፣ አምላክህ አንድ ነው፣ የፈጠረህ አንድ ነው፣ የሰራህ አንድ ነው እያለ ስለ እግዚአብሔር ባህሪያት ከሆኑት መካከል አንድነቱን ገልጿል። በተለይም አጋዕዝተ ዓለም ሥላሴን በሚስጥረ ሥላሴ ወይም በአምስቱ አዕማደ ምስጢር ትምህርታችን ውስጥ ከተመለከትነው መካከል ደግሞ ወጣችሁ መሰለኝ። ይቅርታ። ያው እንግዲህ የቴክኒኩን ስራ የሚሰራ አንድ ሰው ተጨማሪ ቢኖር ጥሩ ነበረ። ለማንኛውም እንመለከታለን። ባለፈው በ1983 ዓመተ ምህረት ትምህርተ መለኮት የሚል መጽሐፍ ያዘጋጁ የቤተክርስቲያናችን አባት አስራት ገብረ ማርያም የተሰኙት ያዘጋጁት ላይ ባህርየ ሥላሴን ወይም የእግዚአብሔር ጠባዮች ወይም የቅድስና መገለጫዎች የሆኑትን በዝርዝር ያስቀምጣሉ። እነዚህን የእግዚአብሔር የቅድስና መገለጫዎች ወይም የባህርያት መገለጫዎች የሆኑትን እነዚህን እንመለከታለን። እዚህ ላይ ያሉትን በአንጻሩ እየተመለከትን ተጨማሪ እኔ የማክላቸው ይኖራሉ። በ slide ሁሉን እያንዳንዱን በዝርዝር ማስቀመጥ አልቻልኩም፣ ይቅርታ ጠይቃለሁ። በቻላችሁበት አጋጣሚ መጻሕፍቶችን እንድታገላብጡ መጻሕፍቶቹን share አደርግላችኋለሁ። ጥሩ። እዚህ ላይ የምንመለከተው የእግዚአብሔር መንፈስነትን ነው። እግዚአብሔር ቅዱስ ነው ስንል ቅዱስ መንፈሱ ልዩ እንደሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ አጋዕዝተ ዓለም ሥላሴ ወይም ስለ ነገረ መለኮት ወይም ስለ ሚስጥረ ሥላሴ ስንመለከት እግዚአብሔር መንፈስ ነው ብለን የእግዚአብሔርን ባህሪያት ወይም የእግዚአብሔር ባህሪ የባህሪያት መገለጫዎች ከሆኑት መካከል አንዱ እግዚአብሔር መንፈስ ነው እንላለን። ምን ማለት ነው እግዚአብሔር መንፈስ ነው ማለት?
እንደባለፈው ድምጻችሁን አጥፍታችሁ ብቻ እንዳይሆን እና የተማማርን ብንሄድ ጥሩ ነው። እግዚአብሔር መንፈስ ነው ስንል ምን ማለታችን ነው? አቤት፣ የሚመልስ የለም? ሞክሩ።
የማይዳሰስ፣ የማይመረመር፣ ሁሉ ሙሉ በኩለሄ የሆነ ማለት ነው።
እግዚአብሔር መንፈስ ነው ስንል የማይዳሰስ፣ ረቂቅ፣ ምሉዕ በኩለሄ፣ በአንድ ቦታ የተወሰነ አይደለ፣ እንደ ፍጡራን ማለት ነው። እንደ ፍጡራን በአንድ ቦታ የተወሰነ አይደለ፣ መንፈስ ነው። ነገር ግን መንፈስ ነው ስንል እዚህ ላይ በጣም ጥንቃቄ ልናደርግ የሚገባው በነገረ መለኮት ትምህርት ውስጥ ወይም ነገረ እግዚአብሔርን፣ ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ቅዱስ ማለት ልዩ ማለት ነው አይደል? ልዩ ማለት ነው። ለፍጥረት የማይቻል ነገር ለእግዚአብሔር ይቻላል። ለፍጥረታዊው ሰው ወይም ለፍጥረታውያን መላእክት፣ ለፍጥረታውያን ቅዱሳን ያልተቻለው ለፈጣሪ ዓለማት ለእግዚአብሔር ይቻላል እያለን ነው። ከዚህም መካከል አንዱ መንፈስ መሆኑ ነው። መንፈስ መሆኑ በሁሉ ቦታ ይገኛል። እግዚአብሔር በሁሉ ቦታ ሊቀ ነቢያት ሙሴ እንደተናገረ የእግዚአብሔርን አንድነት፣ እግዚአብሔርን የሚመስለው እንደሌለ እንደተናገረ ሁሉ ልበ አምላክ ቅዱስ ዳዊትም በላይ ብወጣ፣ በላይ በሰማያት ብወጣ አንተ አለህ፣ በታች በምድር ብወርድም አንተ አለህ፣ በእንጦርጦስ፣ በበርባሮስ፣ በሀያውም ዓለማት፣ ዓለማት ሁሉ የማይወስኑትና የማይችሉት ልዩ አምላክ መሆኑን እንማራለን ማለት ነው። ከእግዚአብሔር የቅድስና መገለጫዎች መካከል አንዱ መንፈስ መሆኑ ነው። እሺ፣ እግዚአብሔር ዘላለማዊ ነው ማለታችንስ? አቤት፣ ጥሩ ነው። ወገን ጀምሯል፣ እናንተ ቀጥሉ። እግዚአብሔር ዘላለማዊ ነው ስንል ምን ማለታችን ነው?
ያለ፣ የነበረ፣ የሚኖር ማለታችን።
በጣም ጥሩ፣ እግዚአብሔር ይስጥልን። እግዚአብሔር ዘላለማዊ ነው ስንል ዘላለማዊ ማለታችን ትላንት የነበረ፣ ዛሬን የሚኖር ያለ፣ ለወደፊትም ለዘላለምም የሚኖር ማለታችን ነው። ስለዚህ ነው የእግዚአብሔር መገለጫዎች መካከል፣ የእግዚአብሔር ህቡዓት ስሞች ተብለው ከተጠሩት መካከል አልፋ እና ኦሜጋ የሚለው ቃል የሚገልጽልን አልፋ የሚለው መጀመሪያ ማለታችን ነው። ኦሜጋ የሚለው ደግሞ መጨረሻ ማለታችን ነው። ስለዚህ ያን ይገልጥልናል በአንጻሩ። ጥሩ። እዚህ ጋር መጽሐፍ ቅዱስ ላይ ብንመለከት ኦሜጋ፣ እዚህ ጋር ተመልከቱ። ጥሩ አስረጂዎች አሉ። በራእይ ዮሐንስ በፍጥሞ ደሴት ተግዞ የነበረው ባለ ራእይ ዮሐንስ ስለ እግዚአብሔር ባህሪያት ወይም ስለ እግዚአብሔር ዘላለማዊነት የሚገልጹ ህቡዓት ስሞቹን ጠቅሷል። በራእይ ዮሐንስ ምዕራፍ 1 ቁጥር 8፣ በራእይ ዮሐንስ ምዕራፍ 21 ቁጥር 6 ላይ፣ በራእይ ዮሐንስ ምዕራፍ 22 ቁጥር 13 ላይ እንደገለጸው ማለታችን ነው። ስለዚህ አጋዕዝተ ዓለም ሥላሴ ወይም እግዚአብሔርን ከፍጥረታዊው ሰው ልዩ የሚያደርገው አልፋና ኦሜጋ መሆኑ ነው። ዘላለማዊ መሆኑ ነው። የሰው ልጅ ፍጥረታዊው ሰው ይወለዳል፣ ያድጋል፣ ይሞታል፣ ያልፋል፣ ዘመን ይቆጠርለታል። እግዚአብሔር ግን ዘመን የማይቆጠርለት ነው ማለታችን ነው። ዘላለማዊ ነው ስንል ዘመን የማይቆጠርለት ነው፣ ከእስከማይባልለት፣ በዚህ ዘመን ነበረ የነበረ ስንል እንዲያውም ጊዜ የሌለው መኖርን ነው። የእግዚአብሔርን ህልውና በሚስጥረ ሥላሴም እንደተማማርነው ማለት ነው። የእግዚአብሔርን ህልውና ጊዜ አስቀድሞ፣ ዓለም ሳይፈጠር አስቀድሞ ወይም ቁጥር ከመቁጠር ከመጀመሩ አስቀድሞ እግዚአብሔር ነበረ። ዓለማት ከመፈጠራቸው በፊት እግዚአብሔር ነበር። የእግዚአብሔር ማደሪያዎች ብለን ሰማያትን አሁን ለምሳሌ ሰማይ ውዱድን፣ ጽርሐ አርያምን እናነሳለን። እነዚህ ዓለማት እነ ኢዮር፣ ኤረር፣ ራማ የተባሉ ሶስቱ የመላእክት ከተሞች ከመኖራቸው አስቀድሞ እግዚአብሔር ህልው ነበረ፣ ህልው ነበረ። እና ለዚህ ነው እግዚአብሔርን ልዩ የሚያደርገው። እግዚአብሔር ቅዱስ ነው።
በትንቢተ ኢሳይያስ ምዕራፍ 6 ስንመለከት ነቢየ እግዚአብሔር ኢሳይያስ ምንድን ነው የተናገረ? የሰማይ ካህናት 24ቱ ካህናተ ሰማይ እና ደግሞ ጾርተ መንበር የተባሉ ኪሩቤልና ሱራፌል እግዚአብሔርን ሲያመሰግኑት ይናገራል። በትንቢተ ኢሳይያስ ምዕራፍ 6 ላይ አንዱም ለአንዱ ይላል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ጀምረን ስንመለከት ይታያችኋል አይደል? ይታያችኋል?
ይታያል።
ጥሩ። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ጀምረን ስንመለከት አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር። ይሄ በቅዳሴ ስነ ስርዓት ለምሳሌ የማርያም ቅዳሴ ላይ፣ በቅዳሴ ጊዜ እንዲሁ ደግሞ ሰራዊት በሚደርስ ሰዓት ተዘከረነ ሲባል ስሙን ቅዱስ ቅዱስ የሚለውን ስም እንሰማዋለን መላልሰን። ደግሞ አምስቱ ምንባባት ከመነበባቸው በፊት በቅዳሴ ስነ ስርዓት ላይ ስብሐት ወክብር ለስሉስ ቅዱስ ይደሉ የተባለ 3 ጊዜ ቅዱስ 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 የሚለውን በሰጊድ ልክ በመላእክት ስርዓት ያመሰግኑታል። ለዚህም ነው በመዝሙር 77 ላይ ስርዓተ ሰማይ ተሰራ በምድር ይላል። የሰማዩ ስርዓት በምድር ላይ ተሰራ ማለታችን ነው። እንዲሁ በዚህ ምክንያት ቅዱስ እግዚአብሔር፣ እግዚአብሔር ልዩ ክቡር ቅዱስ እያልን ገናንነቱን የምናገርለት ዘላለማዊ በመሆኑ ነው። ሌላው ሁሉን ቻይ መሆኑ ነው። ይሄን ማለታችን ምን ማለት ነው? ሁሉን ቻይ ማለታችን እንደ ቅድሙ ተሳተፉ። ሁሉን ቻይ ማለታችን ምን ማለት ነው? በውኑ ለእግዚአብሔር የሚሳነው ነገር አለን ማለታችን ነው አይደል? አላችሁ?
አለን።
ጥሩ። ዘፍጥረት ምዕራፍ 18 ቁጥር 14 ላይ እስመ አልቦ ነገር ዘይሳኖ ለእግዚአብሔር ብሎ ለእመቤታችን ለድንግል ማርያምም እንደገለጸላት በአዲስ ኪዳን በሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ እንደተገለጸው በውኑ ለእግዚአብሔር የሚሳነው ነገር አለን ወይ የሚለውን ይገልጽልናል። ስለዚህ እግዚአብሔር ምንድን ነው? ሁሉን ቻይ ነው።
የሚችል
ሁሉን ቻይ ነው። ስለዚህ እግዚአብሔር ሁሉን ቻይ መሆኑ እግዚአብሔርን ቅዱስ ያስብለዋል። የእግዚአብሔርን ሁሉን ቻይነት የሚገልጽ ህቡዕ ስም አለው። ምን የሚል ስም? እስቲ ማን ነው የሚነግረኝ? እግዚአብሔር ሁሉን
ኤልሻዳይ።
ኤልሻዳይ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ኤልሻዳይ። ስለዚህ እግዚአብሔር ኤልሻዳይ ነው፣ ቅዱስ ነው፣ ኤልሻዳይ ነው፣ ሁሉን ቻይ ነው ማለታችን ነው። እግዚአብሔር ምሉእ ነው የሚለውን ቅድም አንስተናል። እዚህ ላይ አስረጂውን እንድንረዳ በመዝሙር ምዕራፍ 138 በቅንፍ 139 ቁጥር 8 ላይ ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ የሚለው አስረጅ ቃል እግዚአብሔር ምሉእ መሆኑን ይገልጽልናል ማለት ነው። እሺ ጥሩ። የእግዚአብሔር መለኮታዊ ጥበቃው ልዩ ነው ስንል ምን ማለታችን ነው? እግዚአብሔር በመለኮታዊው ጥበቃው ልዩ ነው፣ ቅዱስ ነው። ምን ማለታችን ነው? መለኮታዊ ጥበቃውስ እያንዳንዳችን የሰው ልጆች የምንጠበቀው በቅዱሳን መላእክት ቢሆንም ጠባቂ መልአክን የሚያዝልን ማን ነው? እግዚአብሔር ነው። እግዚአብሔር ነው። መለኮታዊ ጥበቃው ልዩ ያስብለዋል። እግዚአብሔርን ቅዱስ ያስብለዋል። የእግዚአብሔር መለኮታዊ ጥበቃ አሁን ለምሳሌ እናት የወለደችውን ልጅ ብቻ ነው የምትንከባከበው፣ የምትጠብቀው፣ ትኩረት የምታደርገው አይደል? ያልወለደችው ልጅስ የራሷ ላይ አይደለ? እግዚአብሔር ግን እንዲህ አይደለም። መለኮታዊ ጥበቃው ለሰው ልጆች በሙሉ ነው። እግዚአብሔር በመለኮታዊ ጥበቃው የሰው ልጅን በሙሉ ይጠብቃል። የእግዚአብሔር አባትነት ለሰው ልጆች ሁሉ እንደሆነ ሁሉ የእመቤታችንም እናትነት የሰው ልጆች ሁሉ ነው። እሱን እንመጣበታለን። እምነ ጽዮን ይብል ሰብእ ወብእሲ ተወልደ ውስቴታ በመዝሙር 86 ላይ ሰው ሁሉ ነው የተባለው። ሰው ሁሉ እናታችን ጽዮን ይላል። ከውስጧም ሰው ተወለደ እርሱ ራሱ ልዑል መሰረታት እንደተባለ ሁሉ ስትጸልዩ ደግሞ አባታችን ሆይ በሉ ብሎ ነግሮናል። ስለዚህ የእግዚአብሔር አባትነት ለኦርቶዶክሳውያን ብቻ አይደለም፣ ወይም የእግዚአብሔር አባትነት ለሰው ልጆች በሙሉ ነው። ለሚያምኑትም ለማያምኑትም መለኮታዊ ጥበቃው አለ ማለት ነው። ስለዚህ ይሄ ነገር እግዚአብሔርን ልዩ ያደርገዋል። ለምሳሌ በወዳጅነት እንኳን በማህበራዊ ግንኙነቶቻችን የሰው ልጆችን ደካማውን የሰው ልጅ ከእግዚአብሔር ባህሪያት ጋር ልናመሳስልና ልናነጻጽር አንችልም። ለዚህ ነው መኑ ከመ አምላክ። ሚካኤል ማለት የዕብራይስጥ ቃል ነው። ሚካኤል የሚለው ስም የመላእክት የነገረ መላእክት ላይ ስንመጣ እንመለከተዋለን። እና ሚካኤል ማለት ሚ ማለት መኑ፣ ከ ማለት ከመ፣ ኤል ማለት እግዚአብሔር ማለት ነው። ሚካኤል ማለት መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው? ለዛ ነው መዝሙር ስንዘምር እንደ እግዚአብሔር ያለ ማንም የለም እና እንላለን። ምንድን ነው? እንደ እግዚአብሔር በመለኮታዊ ጥበቃው እንደ እግዚአብሔር ያለ የለም። እንደ እግዚአብሔር ያለ የለም። እናም እግዚአብሔር በመለኮታዊ ጥበቃው ቅዱስ ነው፣ ልዩ ነው፣ ጽሩይ ነው፣ ክቡር ነው ማለታችን ነው። ስለዚህ እግዚአብሔር ፍጥረታዊውን ሰው የሰውን ልጅ፣ መላእክቱን፣ እንስሳቱን፣ እጽዋቱን፣ አዝርዕቱን፣ አትክልቱን ሁሉን በየመልኩ ፍጥረታት የተባሉትን 22ቱን ስነ ፍጥረታት በሙሉ እግዚአብሔር ይጠብቃል ማለታችን ነው። እግዚአብሔር ይጠብቃል፣ ጠባቂ ነው ማለት ነው። ኃጢአተኛውንም ጻድቁንም፣ ደጉንም ክፉውንም ሁሉንም የሚጠብቅ እግዚአብሔር ነው። ለዚህ ነው የእግዚአብሔርን ጥበቃ ልዩ የሚያስብለው ማለት ነው። ሌላው አዋቂነቱና ጥበቡ ነው። እዚህ ላይ እስቲ አንድ የሚገልጽልኝ ሌላ ከአዋቂነቱና ጥበቡ የሚለውን ነገር። እግዚአብሔር አዋቂ ነው፣ ሁሉን አዋቂ ነው አይደል? አንተ ተአምር እግዚኦ በትንቢተ ሕዝቅኤል ምዕራፍ 37 ላይ አቤቱ አንተ ታውቃለህ፣ አንተ ሁሉን ታውቃለህ ይላል። እግዚአብሔር ሁሉን ያውቃል። ምን ማለታችን ነው? እግዚአብሔር ሁሉን ያውቃል ማለት ተመልከቱ። አሁን ይሄ ለሰው ልጅ የሚነገርለት ቅድስና አይደለም። የእግዚአብሔርን የባህሪ ቅድስና ልዩ የሚያደርገው ይሄ ነው። እግዚአብሔር አንተ ታውቃለህ ማለታችን ምን ማለታችን ነው? እግዚአብሔር አዋቂ ነው ስንል ምን ማለታችን ነው? አቤት፣ እግዚአብሔር አዋቂ ነው ስንል ምን ማለታችን ነው? አቤት ተሳተፉ። እግዚአብሔር አዋቂ ነው ስንል ምን ማለታችን ነው? የአሁኑንም መጪውንም ያለፈውንም ሁሉንም እግዚአብሔር ያውቃል ማለታችን ነው አይደለም? የሚታየውንም የማይታየውንም እግዚአብሔር ያውቃል ማለታችን ነው። ተመልከቱ፣ ለሰው ልጅ ያልተገለጠ ለሰው የተሰወረ ከመላእክት እንኳን የተሰወረው እውቀት በእግዚአብሔር ዘንድ ነው ያለው። ስለዚህ እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው እንላለን። የእግዚአብሔርን አዋቂነት እንገልጻለን። ቅድም ነግሬያችኋለሁ። እንደውም ነቢየ እግዚአብሔር ሕዝቅኤል ወደ አጥንቶች ወደ ተሰበሰቡበት ስፍራ እግዚአብሔር በራእይ መራኝ ወሰደኝ ይላል። ከዚያ ምን ታውቃለህ አለኝ አለ። ጠየቀ። ምን ታውቃለህ አለ። እኔ ምንም አላቅም፣ አንተ ግን ታውቃለህ አለው ይላል። ይሄን ትንቢተ ሕዝቅኤል ምዕራፍ 37 ላይ ታገኙታላችሁ። በአንጻሩ ጴጥሮስን ተመልከቱት። ጴጥሮስን ጌታችን ሲጠይቀው የልቡን ያውቅ ነበረ።
በልቡ ውስጥ በእውነት ያምነው እንደሆነ፣ ልቡ ተከፍሎ ያምነው እንደሆነ፣ በምሉ እምነት ያምነው እንደሆነ እግዚአብሔር ያውቃል። ከሶስቱ ቅዱሳን አንዱ ቅዱስ ወልድ ኢየሱስ ክርስቶስ እግዚአብሔር ያውቅ ነበረ፣ ያውቃል። እኛ ሁላችን በክርስቶስ ኢየሱስ ተፈጠርን ብሏልና ኢየሱስ ክርስቶስ እግዚአብሔር ነው ብለናልና እግዚአብሔር ኢየሱስ ክርስቶስ ያውቃል፣ ሁሉን ያውቃል። እና ጴጥሮስን ሲጠይቀው ምንድን ነው ያለው? ትወደኛለህን አለው። እንድወድህ አንተ ታውቃለህ አለው ይላል። ተመልከቱ፣ እሱ መጠየቁ የሃይማኖት ምስክርነት የሚባል አለ። አሁን ክርስትና ማናችንም ክርስትና ስናነሳ ክርስትና የሚነሳው ሰው የሃይማኖት ምስክርነቱ በአንደበቱ ይግለጥ የሚል ስርዓት አለ ወይም ትውፊት አለ። ሕፃን ከሆነ በአንደበቱ መናገር ስለማይችል አምናለው አምናለው፣ በእግዚአብሔር አብ አምናለው፣ በእግዚአብሔር ወልድ አምናለው፣ በእግዚአብሔር መንፈስ ቅዱስ አምናለው ማለት ስለማይችል ክርስትና አባቱ ተነሳ ክርስትና የሚነሳውን ሰው ወክሎ ይናገርለታል፣ ጸሎት ሃይማኖትን ያደርስለታል። ድንገት ወይም ማድረስ ማንበብና መጻፍ የሚችል ከሆነ፣ በቃሉ የያዘ ከሆነ በቃሉ ይበል ይላል። በቃሉ ያልያዘ ከሆነ ደግሞ መጽሐፍ ተሰጥቶት እያነበበ እንዲለው ይደረጋል። ማንበብና መጻፍ የማይችል ወይም በቋንቋ ችግር ካለ በቋንቋ አሁን ለምሳሌ translate የተደረገ አለ። አንዳንዴ አሁን ከሌሎች እዚሁ ተወልደው እዚህ ያደጉ ወይም ከምዕራባውያን ወደኛ ቤተ እምነት ወይም ወደኛ ሃይማኖት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመቀላቀል ወይም በእምነት ጥላ ስር ለመሆን የሚመጡ ሲኖሩ ያ በእንግሊዝኛ translate የተደረገው የጸሎተ ሃይማኖት ክፍል ይሰጣቸዋል። ያን ያነቡታል። ያን የምስክርነት ቃል ይናገራሉ። አምናለው አምናለው እያሉ ማለት ነው። እና ጴጥሮስንም ጌታችን የጠየቀው ለዚያ ነው። ትወደኛለህን ብሎ ያለው በንግግሩ ተናግሮ እግዚአብሔርን እንደሚወድ መግለጥ ስላስፈለገ ነው የጠየቀው። እንግዲህ አንተ ታውቃለህ አለው መጨረሻ ላይ፣ አንተ ታውቃለህ ነው። ስለዚህ እግዚአብሔር አዋቂ ነው። ኩላሊት በአምላክ ቅዱስ ዳዊት ይናገራል። ኩላሊት ያመላለሰውን ልብ ውስጥ የተመላለሰውን ነገር በሙሉ እግዚአብሔር ያውቃል። በህሊናችን የሚመላለሰውን እግዚአብሔር ያውቃል። አሁን ለምሳሌ አንድ ተነሳሂ ከንስሐ አባት ጋር ሊቀርብ ይችላል። ንስሐ አባት ጋር ሲቀርብ ግን ሁሉን ያን ከልጅነት እስከ እውቀት፣ ከእውቀት እስከ ሽበት፣ ከሽበት እስከ ኩተት ያለውን ኃጢአቱን ሁሉ ዘርዝሮ ተናግሮ ሊጨርሰው አይችልም። ከፊሉ አንኳር አንኳር የሆኑትን በተለይም ሲያውቅ የሰራቸውን ኃጢአቶችን ይነግራል። ከዚያ ሳያውቅ የሰራውንስ፣ ተቆጥሮ የማያልቀውንስ፣ ሁልቆ መሳፍርት የሆነውን ኃጢአቱንስ ማን ያውቅለታል? እግዚአብሔር ያውቅለታል። ስለዚህ እግዚአብሔር መሐሪ ነውና በዚህ በመሐሪነቱ ይቅር ይለዋል። ስለዚህ እግዚአብሔር አዋቂ ነው። እግዚአብሔር ጠቢብ ነው። ስለ ጥበብ ስናነሳ የጥበብ ሁሉ ማዕነቅ ወይም ምንጭ ነው እግዚአብሔርን ብለን የምንለው። እግዚአብሔር ጥበበኛ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው እንላለን። ጥበብ ማን ነው? የጥበብ ሀገሯ ወዴት ነው? ቅዳሴ ላይ ስትሰሙ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታ መኖሪያዋ ወዴት ነው? እያለ ይናገራል። ጥበብስ ኢየሱስ ክርስቶስ ነው ይላል ቅዱስ አባታችን ዲዮስቆሮስ። ስለዚህ ጥበብ የተባለ ኢየሱስ ክርስቶስ ነው። ጥበብ ማለት እግዚአብሔር ነው። ጥበብ እግዚአብሔርን ጥበብን እሹ ይላል። ጥበብን ፈልጉ ማለት እግዚአብሔርን ፈልጉ ማለት ነው። ስለዚህ እግዚአብሔር ጥበብ ነው። እግዚአብሔር ጥበቡ ለምሳሌ ምድርን ሰማይን ምድርን ያለ እናቶቻችን አባቶቻችን የሚናገሩት አለ አይደል? ምድርን ያለ መሰረት ሰማይን ያለ ካስማ እንደምን ሰራኸው እያሉ ያደንቁታል እግዚአብሔርን። የእግዚአብሔር ጥበብ ልዩ ነው። ለምሳሌ በሳይንስ ፍሪጅ ውስጥ አሁን ለምሳሌ ውሃ እናስቀምጣለን። ውሃ አስቀምጠን ውሃው መርጋቱን እንቀበላለን። ነገር ግን እግዚአብሔር ሰማይን ይሄን የምናየውን በተለምዶ ሰማይ ብለን የምንጠራውን ከውሃ የተፈጠረውን ሐኖስን ከውሃ ስለመፍጠሩ የሰው ልጅ አያምንም። በሳይንስ የሚያምን ነገር ግን በእግዚአብሔር አይታመንም። በሳይንሳዊ ውጤቶች ያምናል፣ ነገር ግን በእግዚአብሔር ጥበብ ግን ክርክርና ጥያቄ ያነሳል። የእግዚአብሔር ጥበብና ጥበብ ግን የማይመረመር፣ የማይዳሰስ፣ የማይደረስ፣ ከአእምሮ በላይ፣ ከህሊናት በላይ፣ ከጥበብ ሁሉ በላይ እንደሆነ እንረዳለን። ስለዚህ እግዚአብሔር በባህሪው ምንድን ነው? ቅዱስ ነው። ቅዱስ ነው። እግዚአብሔር በባህሪው ቅዱስ ነው። በጥበቡ ቅዱስ ነው፣ የተለየ ነው። እና ዳግም ቅዱስ ነው እንላለን። እግዚአብሔር ደግ ነው እንላለን። ደግሞ የእግዚአብሔር ደግነት የሚለውን እስቲ አንሱ። የእግዚአብሔር ደግነት ልዩ የሚያስብለው ምንድን ነው? እግዚአብሔር ደግ ነው። ደግ ነው ማለት ምን ማለታችን ነው? የእግዚአብሔር ደግነት አምጡልኝ። ተሳተፉ፣ ተሳተፉ።
ሁሉን የያዘ መስጠት፣ ሁሉን የሚሰጥ፣ የሁሉም ነገር ባለቤት፣ ሁሉን የሚሰጥ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ባለው መሰረት
ደግ ነው ማለት በስጦታው ደግ ነው። ጥሩ፣ እግዚአብሔር ይስጥልን። እግዚአብሔር በስጦታው ደግ ነው። በርህራሄው ደግ ነው። በርህራሄው ደግ ነው። በስጦታው ደግ ነው እግዚአብሔር። ስለ አንድ ይቅርታ፣ ስለ ሳምራዊው፣ ስለ ደጉ ሳምራዊ ታሪክ ታውቃላችሁ ሁላችሁ። ስለ ደጉ ሳምራዊ ታሪክ በመጽሐፍ ቅዱስ ላይ የተገለጸው ደጉ ሳምራዊ ተብሎ የተገለጸው ሰው እናስታውሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ የተናገረው ስለ ደጉ ሳምራዊ ያነሳውን ስንመለከት የእግዚአብሔርን ደግነት የሚያስረዳን የሚያሳውቀን ነው በመጽሐፍ ቅዱስ ውስጥ በወንጌል የተጻፈው። አንደኛው አይሁዳዊው ያ ሩቅ መንገድ ሲሄድ ከመንገድ ላይ ወንበዴዎች አግኝተው ቀጥቅጠውት ሰውነቱን ከጥቅም ውጭ አድርገውት ሲያልፉ አይሁዳዊው መጥቶ አለፈ። ሌላ ደግሞ ሌዋዊው መጥቶ አለፈ። ደጉ ሳምራዊ ግን መጥቶ፣ ሳምራዊው መጥቶ ግን ያን የወደቀውን ሰውዬ ከወደቀበት አነሳ፣ ቁስሉን አበሰለት፣ በዘይት ቀባለት። እንዲያውም ይዞት ሄዶ ተሸክሞት በአህያው ላይ አድርጎ በገዛ አህያው ላይ ጭኖ ይዞ ሄዶ ለአንድ ባለመድኃኒተኛ እባክህን ይህንን ሰው ከመንገድ ላይ አግኝቼዋለሁ፣ ወድቆ ወንበዴዎች ደብድበውት ቀጥቅጠው ሰውነቱን እንዲህ አድርገው አቁስለውት አግኝቼዋለሁ እና እኔ ስመለስ፣ ለንግድ እንደሚወጣ ነው በምሳሌ ጌታ የነገረው። ስመለስ ዋጋህን እከፍልሃለሁ ብሎ አለው። እና ከነዚህ ከሶስቱ መካከል ባልንጀራህ እውነተኛ ባልንጀራ የትኛው ነው? ደግስ የትኛው ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድን ጠይቋል። እና ያ ምህረት ያደረገለት ተብሎ በወንጌል እንደተጻፈ ሁሉ እግዚአብሔር አምላካችን የዚህን ሰው ደግነት ስናየው እንደው እግዚአብሔርን በሰው ልንመስለው የተገባ ሆኖ ሳይሆን እግዚአብሔር ይሄ በአንድምታው ላይ የተገለጸው ጌታችን የተናገረው ስለ ራሱ ዓለምን ለማዳን ያደረገውን የማዳን ስራ። Mute አድርጉ፣ mute አድርጉ። ዓለምን ለማዳን ያደረገውን ስራ በምሳሌ ገልጾላቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የእግዚአብሔር ዓለምን ለማዳን 99ኙን ነገደ መላእክት ትቶ አንዱን አዳምን ፍለጋ ነው የመጣው። የእግዚአብሔር ደግነት እንዲህ ነው። እግዚአብሔር ደግ ነው ስንል ከተጣልንበት ለ5500 ዘመን በሲኦል ባርነት በኃጢአታችን ምክንያት፣ አሁን እንዴት ነው የምንለው? አንድ ሰው በኃጢአቱ ምክንያት ከተፈረደበት ምንድን ነው የምንለው? እንኳንም የእጁን አገኘ ነው አይደል የምንለው? እንዲያ ነው የምንለው። የሰው ሰውኛውን ነው የምላችሁ። ብዙ ነገሮቻችን ክፉ ላደረገልን ሰው እንኳንም ሆነበት፣ እንኳንም ይህ ደረሰው፣ የእጁን አገኘ ነው የምንለው። ጌታችን መድኃኒታችን ኢየሱስ ክርስቶስን ስንመለከተው በበደሉ ምክንያት ዕፀ በለስን ቀጥፎ የበላ አዳምና እንዲሁም ቀጥፋ የበላች ሔዋንን ተግዘው ለ5500 ዘመን በሲኦል በባርነት በምጥና በጻዕር ነፍሳት በነበሩ ሰዓት እግዚአብሔር ደግ ስለሆነ ጨካኝ ስላይደለ በዓይነ ምሕረቱ ተመልክቶ አዳም ሆይ ወዴት ነህ ብሎ አዳምን ፈልጎታል። በዘፍጥረት ምዕራፍ 3 ላይ ተገለጸ። አዳም ሆይ ወዴት ነህ ብሎ መፈለጉ በራሱ የእግዚአብሔር ደግነት ያሳያል። አዳምን ፈልጎ የማዳኑን ስራ እስከ ቀራንዮ አደባባይ ላይ በማቴዎስ ወንጌል ምዕራፍ 27 ላይ እንደተገለጸው ተሰቅሎ እስከ ማዳን ድረስ እግዚአብሔርን ያደረሰው ነገር ምንድነው ቢባል ደግነቱ ነው፣ ፍቅሩ ነው፣ ፍቅሩ ነው፣ ፍቅሩ ነው። ይሄ ፍቅሩ የእግዚአብሔር ፍቅር እግዚአብሔርን ቅዱስ ያስብለዋል፣ ልዩ ያስብለዋል። ማንም በዚህ የሚገዳደረው የለም። በዚህ የሚገዳደረው የለም። እግዚአብሔር ቅዱስ ነው፣ ደግ ነው፣ ፍቅር ነው። በዮሐንስ መልእክት ላይ እንደተገለጸው፣ በአንደኛ ዮሐንስ ላይ እንደተመለከተው እግዚአብሔር ፍቅር ነው። እግዚአብሔር ምንድን ነው? ፍቅር ነው። የእግዚአብሔርን ፍቅር ስናነሳ እንደ ሌሎች ባልንጀሮቻችን ፍቅር አይደለም፣ ወይም እንደ ፍጥረታዊው ሰው ያለ ፍቅር አይደለም። እግዚአብሔር ፍቅር ነው ስንል ቅዱስ ጳውሎስ በምን ይመስለዋል? ከተራሮች ከከፍታዎች ሁሉ በላይ ነው፣ ከአድማስ ሁሉ በላይ ነው የእግዚአብሔር ፍቅር እያለ የእግዚአብሔርን ፍቅሩን ይገልጥለታል። እና ይህም ምክንያት የሆነበት ጳውሎስን እንደምናውቀው ታሪኩ፣ ሕይወቱ በውንብድና በክርስቶስን በማሳደድ ክርስቶሳውያንን በማሳደድ ስለነበረ ከዚያ አውጥቶት ዳግም ብርሃነ ዓለም የዓለም ሁሉ ብርሃን እንዲሆን አድርጎታል። እነ ዮሐንስም እንደዚሁ ናቸው። ዮሐንስ ወንጌላዊው፣ ዮሐንስ መልእክትንም የጻፈው ዮሐንስ ወንጌላዊ ራሱ ነው። እግዚአብሔር ፍቅር ነው እያለ የተናገረለት እግዚአብሔር ፍቅር ስለሆነ ነው። ለደጉም ለክፉም እኩል ፀሐይን ያወጣል። ለደጉም ለክፉም እኩል ዝናብን ያዘንባል። ለደጉም ለክፉም በጤንነት ያቆየዋል፣ በጤንነት ያቆየዋል፣ በሰላም ያቆየዋል፣ በሰላም ያሳድረዋል፣ በሰላም ያስወጣዋል፣ በሰላም ያገባዋል። ይሄ ሁሉ እግዚአብሔር የእያንዳንዱን ሰው ኃጢአት ቆጥሮ፣ እግዚአብሔር የእያንዳንዱን ሰው ኃጢአት ቆጥሮ እንደ ስራው መጠን በህይወት ዘመኑ የሚከፍልለት ቢሆን፣ እግዚአብሔር ፍቅር ባይሆን፣ እግዚአብሔር ደግ ባይሆን ኖሮ ይህ ሁሉ አይሆንም፣ ይህ ሁሉ አይሆንም። የመጨረሻው የማንንም እርዳታ አለመፈለጉ ነው። እንግዲህ እግዚአብሔርን ልዩ የሚያደርገው እነዚህ 10ሩ ባህሪያት ናቸው። በቤተ ክርስቲያን ትምህርት ባህርየ ሥላሴን አትመራመር የሚል ትምህርት አለ። ይሄም የተገባ ነው። ባህርየ ሥላሴን አትመራመር ማለት ስለ እግዚአብሔር አትወቅ ማለት አይደለም። ጠቢቡ ሰለሞን እጅግም ጠቢብ እጅግም ጻድቅ አትሁን ይላል። እጅግም ጠቢብ እጅግም ጻድቅ አትሁን ይላል። ከዛ አንጻር ነው። በተለይም ባህርየ ሥላሴን በመመራመር እግዚአብሔር የለም የሚሉ ሰዎች ስላሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ማመልከት እንጂ ስለ እግዚአብሔር ባህሪያት እንዳንረዳ ወይም መማማር እንደሌለብን ሊነግረን ፈልጎ አይደለም። ሌላው የምንመለከተው በዚህ ላይ የምንመለከተው ሁለተኛው ክፍል ነገረ ማርያም ነው። ይህን ወደ ነገረ ማርያም ከመሄዳችን በፊት አንድ መዝሙር የሚቻለው ሰው ካለ ቢዘምር መልካም ነው። ፈጠን ብዬ ለመሄድ ሞክራለሁ፣ ለማሳጠር ሞክራለሁ እና መዝሙር የሚዘምር ሰው ካለ። አለ?
የተዘጋጀ ሰው ያለ አይመስለኝም ቀሲስ። እንግዲህ ትምህርቱን እንቀጥልና ወይ ለሚቀጥለው ሳምንት እንዘጋጃለን።
ጥሩ እሺ። እንግዲህ እንደዛ ከሆነ ወደ ነገረ ማርያም እንሄዳለን። ነገረ ማርያም ላይ አስረጅ እንዲሆኑን ያስቀመጥኳቸው ወይም አስረጅ እንዲሆኑን የሚጠቅሙ መጻሕፍቶችን ልጠቁማችሁ። እዚህ ላይ ባለፈውም እንዳሳየኋችሁ ሕይወተ ማርያም የሚል መጽሐፍ አለ። ሊቃውንት ስምዐኮነ መልአክ የሚባሉ አባት ናቸው። ያው ታውቋቸዋላችሁ ሁላችሁም። የአራቱ ጉባኤ መምህር ናቸው። ሕይወተ ማርያም የሚል አለ። ይሄ መጽሐፍ በጣም አጭር ገጽ ነው፣ 90 ገጽ ነው። በ90 ገጽ ውስጥ አንኳር ርዕሰ ጉዳዮችን አንስተዋል። በተለይም ስለ እመቤታችን፣ ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም ከዓለም በፊት ዓለም ከመፈጠሩ አስቀድሞ እመቤታችን ስለመመረጧ፣ እና ደግሞ የተወሰኑ ምሳሌዎች ተብለው የተገለጹ አሉ። እዚህ ላይም በወንድማችን መምህራችን መጋቢ ሐዲስ ሮዳስ ባዘጋጃቸው ሁለቱ እትሞች ያሉ ምሳሌዎች አሉ። ለእኛ ትምህርት ግን ለዚህ ትምህርት እንዲረዳን ይሄን አስረጅ በጭንቅላታችን ወይም በአእምሯችን መያዝ ይኖርብናል። በተለይም መናፍቃን ብዙ ጊዜ ሲጠይቁ ጥቅሰ መር ሆነው ወይም ጥቅሰ መር የሆኑ ሰዎችን በጥቅስ ነው የምንመልሳቸው። መናፍቃን ወይም አጽራረ ቤተክርስቲያን ለሚጠይቁት ጥያቄ መጽሐፍ ቅዱሳዊ ምላሾችን ለመስጠት የተዘጋጀን መሆን ይኖርብናል። እመቤታችን ድንግል ማርያም ሰማያዊው መልአክ ቅዱስ ገብርኤል ምድራዊቷ እናት ቅድስት ኤልሳቤጥ ያመሰገነቻት ገናንነቷን፣ ክብሯን፣ ቅድስናዋን፣ ዘላለማዊ ድንግልናዋን ኦርቶዶክሳዊት የተዋህዶ እምነት ወይም የተዋህዶ ቤተክርስቲያናችን ታስተምራለች። እኛም ብፅዕት ብፅዕት እያልን እስከ ዕለተ ምጽአት ድረስ ቅድስናዋን ንጽህናዋን የተናገረን እንቆያለን። እዚህ ላይ ለትምህርታችን ትምህርቱን ለማቀላጠፍ እንዲረዳን የይዌድስዋ መላእክት የመጨረሻውን ክፍል እንመለከታለን እና እዛ ላይ የሚቀርቡ ትንታኔዎች አሉ። እነሱን እያነሳን እንመለከታለን። ለምሳሌ በይዌድስዋ መላእክት ውዳሴ ማርያም መጨረሻው ላይ መላእክት ማርያምን በመንጦላዕቱ ውስጥ ያመሰግኗታል፣ ሀዳስ ጣዋ ለአንቺ ምስጋና ይገባሻል እያለ የሚለው ላይ በዝርዝር መጨረሻ ላይ ያለው ክፍል ሙሉ ስለ እመቤታችን ቅድስና በደንብ የሚያስረዳ ክፍል ነው። ይሄኛውም የመጀመሪያው ምን ይላል? የመለኮት ማደሪያ ነሽና ምስጋና ይገባሻል እንላለን። ህዝቡ የተመላለሰ ምስጋና ይገባሻል፣ ምስጋና ይገባሻል የምንልበት አለ እና ወደ 9 የሚጠጉ ምስጋና ስለምን ይገባታል የሚሉ ርዕሰ ጉዳዮች አሉና እነሱን እያንዳንዱን እንመለከታለን። የመጀመሪያው የመለኮት ማደሪያ ነሽና ምስጋና ይገባሻል የሚለውን እንመለከታለን። የውዳሴ ማርያም ክፍል እዚህ ጋር በ slide ላሳያችሁ አልቻልኩም፣ ይቅርታ እንግዲህ። እና የመጀመሪያው የመለኮት ማደሪያ ነሽና ምስጋና ይገባሻል ይላል። ይህንንም በሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድነኝ ብላ ኤልሳቤጥ የተናገረችው ቃል አለ። ጥሩ፣ ኤልሳቤጥ የተናገረችው አለ። ስለ ነገረ ማርያም መማር ያስፈለገን ምክንያት ምንድን ነው ቢባል አምላክ ወይም አጋዕዝተ ዓለም ሥላሴ ዓለም ሳይፈጠር አስቀድሞ የሰው ልጅ ምንም እንኳን በበደሉ ምክንያት ዕፀ በለስን በልቶ የወደቀ ቢሆንም የወደቀውን አዳም ሰው ሆኖ ያድን ዘንድ ቃል ኪዳን ገብቷል። አስቀድሞ ከኛ አዳም ከኛ እንደ አንዱ ሆነ ይላል በዘፍጥረት ምዕራፍ 3 ላይ የተገለጸው። አዳም ከኛ እንደ አንዱ ሆነ ተብሎ የተገለጸው ዳግማዊ አዳም ነው። ዳግማዊ አዳም ተብሎ በቤተክርስቲያን ትምህርት የሚነገርለት ማን ነው? ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ነው። አዎ ጥሩ። ኢየሱስ ክርስቶስ ዳግማዊ አዳም ተብሎ ይነገርለታል። ቀዳማዊቷ ሔዋን ወይም ሴት ተብላ የምትጠራዋ ማለት ነው። በቀደመ ስሟ ሴት ሞትን ጎትታ ያመጣች ቢሆን ዳግማዊት ሔዋን የተባለች እመቤታችን ድንግል ማርያም ግን ሕይወት ክርስቶስን ወልዳልናለችና እመቤታችን ድንግል ማርያም ገናንነቷን፣ ክብሯን፣ ቅድስናዋን እንናገራለን ማለት ነው። ከዚህ የተነሳ ነው እመቤታችንን በተለይ ከምንጠራው አጠራር የእመቤታችን መጠሪያ ስሞች አሉ፣ ብዙ መጠሪያ ስሞች አሉ። የመጀመሪያው እናት አባቷ ያወጡላት ስም ማርያም ተብሎ የሚጠራው ስም አለ። እሺ ማርያም ማለት ምን ማለት ነው አላችሁ? ማርያም ማለት ምን ማለት ነው?
ተሳተፉ።
ወደ መንግስተ ሰማያት መርታ የምታስገባ ይላሉ አባቶች።
ጥሩ ጥሩ ጥሩ። ማርያም ማለት መርህ ለመንግስተ ሰማያት በመዝሙረ ዳዊት ምዕራፍ 44 ቁጥር 13 ላይ እነሆ ባልንጀሮቿን ወደ ንጉስ እልፍኝ ያስገቧቸዋል ይላል። ባልንጀሮቿን ወደ ንጉስ እልፍኝ ያስገቧቸዋል ይላል በመዝሙር 44። እዚህ 45 ነው ይመስለኛል። አዎ 45 በእኛው አንድ ቁጥር ይጨምራል። በዚህኛው መዝሙር 44 ቁጥር ለልጅ ልጅ ይኸው እዚህ ጋር እንደምትመለከት ቁጥር 15 ላይ በደስታና በሐሴት ይወስዷቸዋል። ለአሴቦን ንጉስ ልጅ ሁሉ ክብሯ ነው። ልብሷ የወርቅ መጎናጸፊያ ነው። በኋላዋ ደናግሉን ለንጉስ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉስ እልፍኝም ያስገቧቸዋል ይላል። ስለዚህ ማርያም ብሂል መርህ ለመንግስተ ሰማያት የሚለው ከዚህ የተወሰደ ነው ማለት ነው። እሺ ሌላስ ማርያም ማለት ምን ማለት ነው? ማርያም ማለት ምን ማለት ነው? ከስሟ መጠሪያ መነሳታችን ጥሩ ነው። ብዙ የእመቤታችን ስሞች አሉ። እስቲ ጥቀሱልኝ።
ሶሊያና።
ሶሊያና ጥሩ። ሶሊያና የሚለው ቅዱስ አባታችን ነቢዩ ሰሎሞን ሶሊያና ብሎ ይጠራታል። ሌላስ? ሌላ እመቤታችን የምትጠራበት?
እመብዙሃን።
እመብዙሃን፣ የብዙዎች እናት። ጥሩ ጥሩ። እመብዙሃን። ሌላስ? እንግዲህ በመጽሐፍ ቅዱስ ውስጥ ይሄን ሁለቱን የነገረ ማርያም በሐዲስ ኪዳንና በብሉይ ኪዳን የሚለውን ብትመለከቱት በብሉይ ኪዳን ላይ መጋቤ ሐዲስ ሮዳስ ያስቀመጣቸው ከዕለተ እሁድ ይጀምራል። ዕለተ እሁድ በእመቤታችን እንደምትመሰል ታቦት ዘዶር፣ ዕለተ ሰኑይ፣ ዳግሚት ሰማይ፣ ደመና፣ ዕለተ ሰሉስ፣ ዕፀ ሕይወት፣ ዕፀ ገነት፣ ዕለተ ረቡዕ፣ ዕለተ ሐሙስ፣ ዕለተ ዓርብ፣ ዕለተ ቀዳሚት፣ ረዳኢተ አዳም፣ የአዳም ህቱም ጎን፣ ዳግሚት ሔዋን፣ ብርህት ዓይን፣ የክብር መጎናጸፊያ፣ የበለስ ቅጠል፣ የሴቶች ሁሉ መመኪያ፣ የአዳምና ሔዋን ተስፋ፣ የሕያዋን ሁሉ እናት፣ የአቤል ደግነት፣ የሴት ቸርነት፣ የሄኖክ መልካም ስራ፣ የኖህ መርከብ፣ የኖህ ርግብ፣ የኖህ ቀስተ ደመና፣ የሴም ቡራኬው፣ የላሜህ ዕረፍት፣ የመልከ ጼዴቅ መሰዊያ፣ የአብርሃም ርግብ፣ የአብርሃም ዛፍና የአብርሃም ድንኳን፣ ዕፀ ሳቤቅ። ዕፀ ሳቤቅ ምንድን ነው? ይሄ የሚያስታውሰኝ ያው ሌሎቹን ግልጽ ስለሆኑ ነው። ብዙ በደንብ እያንዳንዱ በዝርዝር ለመተንተንም ጊዜ ስለሚያጥረን ነው። ዕፀ ሳቤቅ ምንድን ነው? ያስታውሳል? ዕፀ ሳቤቅ። ዕፀ ሳቤቅ አብርሃም ይስሐቅን ሊሰዋው በነበረ ሰዓት፣ በሞሪያ ተራራ ሊሰዋው በወጣ ሰዓት እግዚአብሔር ልጁን እንዲሰዋ ባልፈቀደ ሰዓት ከሰማይ የላከለት በግ አለ፣ ነጭ በግ። ያ ነጭ በግ ታስሮ የወረደው በዕፀ ሳቤቅ ነው። ያ ማሰሪያ ወይ ያ ገመድ ዕፀ ሳቤቅ ተብሎ ይጠራል። እና እመቤታችን በዚያ በገመዱ ትመሰላለች፣ በዚያ ዕፀ ሳቤቅ ትመሰላለች። ምክንያቱ ምንድን ነው? አካላዊ ቃል ያ በጉ ነጭ በግ ንጹሐ ባህሪ ኢየሱስ ክርስቶስን ንጹሐ ባህሪ የሚገልጽ ነው። ያ ነጭ በግ ያኔ የተሰዋው ኢየሱስ ክርስቶስ ሆኖ አይደለም፣ በምሳሌነት ነው። ለምን? ኢየሱስ ክርስቶስ አልተወለደምና ደሙም ይፈስ ዘንድ አይደለም። በብሉይ ኪዳን በሐዲስ ኪዳን እንኳን በስምንተኛው ቀን እመቤታችን ኢየሱስ ክርስቶስን ወደሚገረዝበት ስፍራ እዛ በሄደች ሰዓት ስምዖን የተባለው ገራዥ የያዘው ባልጩት ወይም ምላጭ በእጁ ውሃ ሆኖ ነው የቀረው። ለምን? ደሙ በዚያ ቀን ይፈስ ዘንድ ስላልፈቀደ። ደሙ የሚፈሰው በቀራንዮ አደባባይ ላይ በሚሰቀል ሰዓት ነው። የአብርሃም እርሻ፣ የርብቃ መታጨት፣ የሰዋስወ ሰዋስወ ያዕቆብ፣ የበረሃ እንኮይ፣ የያዕቆብ በትር፣ የያዕቆብ ትግል፣ የያዕቆብ በትር። እመቤታችን በያዕቆብ በትር ትመሰላለች። ሌላው በዘጸአት ላይ የተገለጹ አሉ። እያንዳንዱን በአምስቱ ብሔረ ኦሪት የተጻፉትን ምሳሌዎችን ለየብቻ ለየብቻ አድርጎ አስቀምጦታል። ጊዜ ስታገኙ ተመልከቱ። ዕፀ ጳጦስ፣ ደመና ሙሴ፣ ስርጉት ደመና፣ መሶበ ወርቅ፣ የኮሬብ ቦታ፣ የሙሴ ክንድ፣ ደብረ ሲና፣ የቃል ኪዳን ታቦት፣ ማዕድ፣ መቅረዝ፣ ደብተራ ኦሪት፣ ልብሰ አሮን፣ የወርቅ ማዕጠንት፣ ጣፋጭ ሽቱ፣ የሙሴ ጽላት፣ ገራህተ ሙሴ፣ የሙሴ እርሻ ማለት ነው። ገራህት ማለት የወይን ሐረግ፣ የአሮን የወርቅ ማዕጠንት፣ የአሮን በትር፣ ንጽሕት መስክ፣ የካሌብ ርስት፣ ምድረ ርስት፣ የኢያሱ ምስክር ሐውልት፣ የባርቅ ኃይል፣ የማር ወለላ፣ የጌዴዎን ጸምር፣ ታቦተ ጽዮን፣ የሳሙኤል የሽቱ ዕቃ፣ የዳዊት መሰንቆ፣ የኦርና አውድማ። ይሄ በቅዳሴ ስነ ስርዓት ላይ ትመለከታላችሁ። ብዙውን ጊዜ ቅዳሴ ከመገባቱ በፊት የሚባሉ ህቡዓት የእግዚአብሔር ስሞችና የምስጋና ቃሎች አሉ። አውሎጊዮስ፣ ጌሪዮስ እየተባለ ስሙ የሚጠራበት አለ። በዕብራይስጥም እንዲሁ የእመቤታችንም ምሳሌዎች የሆኑት ይነገራሉ። የሰሎሞን ቤተ መቅደስ፣ የሰሎሞን ዙፋን፣ ሰሎሞን አትሮኖስ፣ የቀርሜሎስ መሰዊያ፣ የኤልያስ የወርቅ መሶብ። እዚህ ላይ አንድ መዝሙር አለ ላስታውሳችሁ። አንድ የቤተክርስቲያናችን መምህር ሰሎሞን ወንድሙ የሚባል አለ። የአማርኛ መዝሙራት ከየት ወዴት የሚል መጽሐፍ ያዘጋጀ ነው ይመስለኛል በ1990ዎቹ አካባቢ። የኤልያስ መሶብ ነው። የኤልያስ መሶብ፣ የኤልያስ ደመና፣ የኤልያስ መና አይባልም በመሰረቱ። የኤልያስ የወርቅ መሶብ፣ የመሶብ ወርቁ በእመቤታችን ይመሰላል። መናው ደግሞ በኢየሱስ ክርስቶስ ነው የሚመሰል። አንድ መዝሙር አለ እኔስ በምግባሬ የሚል ላይ ማለት ነው። የኤልያስ መሶብ በሚል ተስተካክሏል። ያው አንዴ ስላስለመድነው ጆሮአችንን የኤልያስ መና እያልን ነው የምንለው። በቤተክርስቲያን ትምህርት፣ በነገረ ማርያም ትምህርት የኤልያስ መና በኢየሱስ ክርስቶስ፣ መሶቡ ግን በእመቤታችን ይመሰላል የሚለውን መያዝ ይኖርብናል ማለት ነው። ሌላው በነገረ ሐዲስ በምሳሌ ያስቀመጣቸው አሉ። ይበልጡኑ እዚህ ላይ በይወድስዋ መላእክት ላይ የተቀመጡ ምሳሌዎቹን ብንመለከት መልካም ይመስለኛል። እናም የመለኮት ማደሪያ ነሽና ምስጋና ይገባሻል እንላለን። የመለኮት ማደሪያ መሆኗን የሚገልጸው የእመቤታችን መጠሪያ ስሟ ማን ነው? ማን ነው? የመለኮት ማደሪያ መሆኗን የሚገልጽ የእመቤታችን መጠሪያ ስሟ ማን ነው? ወላዲተ አምላክ፣ የጌታ እናት የሚለው ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ ቅድስት ነሽና የሚል አለ። በሉቃስ ወንጌል ምዕራፍ 1 ቁጥር 28 እስከ 45 ላይ የእመቤታችንን ቅድስና ሰማያዊው መልአክ ቅዱስ ገብርኤል፣ ምድራዊቷ ሴት ኤልሳቤጥ መስክራለች። የእመቤታችን ቅድስና ከቅዱሳን ቅድስና አንድ ነው ወይስ ይለያል? የቅዱሳን ቅድስናና የእመቤታችን ቅድስና ልዩነት አለው? የጸጋ ቅድስና ነው። ነገር ግን የእመቤታችን ቅድስና ልዩ የሚያደርገው ደግሞ ምንድን ነው? ለምንድን ነው ለይተን መማር ያስፈለገን? የእመቤታችን ቅድስና ከቅዱሳን ቅድስና እንዴት ይለያል? አቤት አላችሁ?
አለን።
እሺ። የእመቤታችን ቅድስና ከቅዱሳን ቅድስና እንዴት ይለያል?
በድንግልና።
እ?
የውርስ ኃጢአት ስላለ።
የውርስ ኃጢአት የለባትም። አዎ፣ እንግዲህ በብሉይ ኪዳን የነበሩትን ቅዱሳን በተለይም ዘመነ አበው ላይ፣ በዘመነ ነገስት፣ በመሳፍንት ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱና እንዲሁም ተሰቅሎ በሞቱ ቤዛነት የሰው ልጆችን ከማዳኑ በፊት የነበሩ ቅዱሳን ምንም እንኳን ቅድስና ቢኖራቸው የት ነበር የሚጋዙ የነበረ? ወደ ሲኦል ይጋዙ ነበረ። ስለዚህ የእነሱ ቅድስና የጸጋ ቅድስና ቢኖራቸው የጥንተ አብሶ ነውር ነበረባቸው። እመቤታችን ግን ምን የለባትም? ነውር የለባትም። ጥንተ አብሶ የላትም። ለዚህም በመኃልየ ዘሰሎሞን ምዕራፍ 4 ላይ እህቴ ሙሽራዬ ሁለንተናሽ ውብ ነው ነውርም የለብሽም ተብሏልና እመቤታችን ቅድስት ናት እንላለን። ሌላው እመቤታችንን ቅድስት ወይም የእመቤታችንን ቅድስና ከቅዱሳን ቅድስና የሚለየው ምንድን ነው? ጥንተ አብሶ አንድ ጉዳይ ነው። ሌላውስ? ተሳተፉ ተሳተፉ። በእንዲህ ሁኔታ ግን ብዙ መማማር አንችልም። ፈጠን ፈጠን በሉ። ስም ልጠራ ነው። ልጥራ?
አዎ ይጣራ ይሻላል።
አዎ መስኪ፣ አዎ መስኪ፣ መስኪ፣ ሙሉ፣ አስቴር ወገን ብዙ የተሳተፈ ነው። ኃይሉ ዛሬ ዝም ብሏል። ዓለምና እመቤት እስከዳር ቅድም ተሳትፋለች። እስቲ የእመቤታችን ቅድስና ከቅዱሳን ቅድስና ይለያል፣ ጥያቄ የለውም። አንደኛው ጥንተ አብሶ ስለሌለባት፣ ሁለተኛውስ ሌላ ምን ይመስላችኋል? የእመቤታችን ቅድስና ልዩ የሚያደርገው?
አስቀድሞ በእግዚአብሔር የተመረጠች ስለሆነ ለማደሪያነት።
አስቀድሞ አዎ፣ ለማደሪያነት። አዎ፣ ለመለኮት ማደሪያነት ምንም እንኳን ቅዱሳን አሁን ቅዱሳት አንስት አሉ። እነዚያ ምንም እንኳን ቅዱሳን ቢባሉም ቅዱሳት ተብለው በሴት አንቀጽ ቢጠሩ የአምላክ ማደሪያ ስላይደሉ የአምላክ ማደሪያ ለመሆን መመረጧ ልዩ ያደርጋታል። ከሌሎች ቅዱሳን ሁሉ ልዩ ያደርጋታል። በቅዳሴ ስነ ስርዓት በደንብ አተኩራችሁ ቤተክርስቲያን ስትመለከቱ የትኛውም ጽላት ወይም ታቦት ቢኖር መንበሩ ላይ የሚቀመጠው የማን ስዕለ አድኅኖ ነው? የእመቤታችን አይደለም? የእመቤታችን የድንግል ማርያም ስዕለ አድኅኖ ይቀመጣል። ይሄ ማለት የትኛውም ጻድቅ ቅዱስ ሊሆን ይችላል። እመቤታችን ግን የአምላክ ማደሪያነት የተመረጠች ከፍጥረታውያን ሰዎች መካከል ከእመቤታችን በቀር የለም። ሌላው አንድ ላስታውሳችሁ የፈለግኩት እመቤታችን ቅዱሳን ቅዱሳን ቢሆኑ በስጋ ቅድስና ለምሳሌ ድንግልናን ብናነሳ እመቤታችን ድንግል ናት፣ በሐሳብም ድንግል ነሽ እንላለን፣ በስጋሽም ድንግል ነሽ እንላታለን እመቤታችን። ቅዱሳን ግን ይሄ ቅድስና የተሰጠው ሰው የለም። ከሰው ልጆች መካከል እንደ እመቤታችን የከበረ የለም ነው ቅዳሴ ማነው ተአምረ ማርያም የሚነግረን። ለምን ሰዎች ቅድስና ቢኖራቸው ቅዱሳን የምንላቸውም ቅድስና ቢኖራቸውም በስጋ ድንግል ሊሆኑ ይችላሉ፣ በሐሳብ ግን ድንግል ሊሆኑ አይችሉም። በሐሳብ ድንግል ሊሆኑ አይችሉም። እኛም እንኳን የሰው ልጆች አሁን ለምሳሌ በስርዓተ ተክሊል ጋብቻችንን ልንፈጽም እንችላለን። የሐሳብ ድንግልናችንን ግን ሁላችንም ማለት የሰው ልጆች ሁላችንም ያጣንን ብዙ እናስባለን። በአእምሯችን ብዙ ይመላለሳል። ወንዱ ሴትን፣ ሴቷ ወንድን ታስባለች። በዚህ ምክንያት የሐሳብ ድንግልናን እናጣለን። እመቤታችን ለዚህ ነው የእመቤታችን ስዕለ አድኅኖ ላይ ከዚህ ከትከሻዋ ላይ አንድ ኮከብ፣ ይሄ አሁን እኛም ተዘውትሮ የሚታየው ኮከብ ምልክት ሳይሆን ኮከብ ትክክለኛው የኮከብ ምልክት ከትከሻዋ ላይ ከልብሷ ላይ እንዲሁ ደግሞ ከዚህ ከመጎናጸፊያዋ ከአናቷ ላይ ካለው መጎናጸፊያ ላይ አንድ ኮከብ ይቀመጣል። ያ ኮከብ መቀመጡ ለጌጥ አይደለም። ኮከብ ያ ምልክት የድንግልና ምልክት ነው። በሐሳብም ድንግል ነሽ፣ በስጋም ድንግል ነሽ የሚለውን የሚያጠይቅልን ነው ማለት ነው። ሌላው የተሸለመች ድንኳን ይላታል ቅዱስ ኤፍሬም ሶርያዊ፣ እንዲሁም መላእክት ሲያመሰግኗት ያመሰገኑት የምስጋና ቃል ነው። ይሄን በዘፍጥረት ምዕራፍ 18 ቁጥር 1 እስከ 15 ላይ ስንመለከት የአብርሃም ድንኳን የአጋዕዝተ ዓለም ሥላሴ ማደሪያ እንደነበረ ሁሉ እመቤታችን እግዚአብሔር አብ ለአጽንኦ፣ እግዚአብሔር ወልድ ለተዋህዶ፣ እግዚአብሔር መንፈስ ቅዱስ ለአንጽሖ ያደረባት ድንኳን ነች። የአብርሃም ድንኳን ነች። ይቺ የተመረጠች ድንኳን ናትና የተሸለመች ድንኳን ብለን እንጠራታለን።
ሌላው ቅድም እንዳነሳችሁት እመብዙሃን፣ እመ አምላክ፣ የሰው ልጆች ሁሉ እናት ብለን የምንጠራበታል። እመብዙሃን የብዙዎች እናት ማለታችን። ይሄንም በመዝሙር ቅድም አንስቼላችኋለሁ። በመዝሙር 86 ቁጥር 5 ላይ ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት የሚለው ቃል የሚያስረዳን ምንድን ነው? እመቤታችን እናትነቷ ለሰው ልጆች ሁሉ መሆኑ ነው። ለሰው ልጆች ሁሉ መሆኑ። ስለዚህ የእመቤታችን ቅድስና እንዲያውም ለምሳሌ የእመቤታችን ምልጃም ከቅዱሳን ምልጃ ይለያል። የእመቤታችን ምልጃ የእናትነት ነው። የቅዱሳን ምልጃ የወዳጅነት ነው። ለምሳሌ በጻድቃን ስም እንዘክራለን፣ የተራበ እናበላለን፣ የተጠማ እናጠጣለን፣ የታረዘ እናለብሳለን። በጎ ምግባራት የተባሉ እነዚህ ስድስቱ ቃላተ ወንጌልና ስድስቱ ትእዛዛተ ወንጌልን፣ አስርቱ ቃላተ ኦሪትን ልንፈጽም እንችላለን። እግዚአብሔር መንፈስ ቅዱስ አግዞን ብንሰራም የእመቤታችን የቅድስተ ቅዱሳን የድንግል ማርያም፣ እስቲ አምጡልኝ፣ አጠፋችሁብኝ። የሚሳተፍ ሰው ስለሌለ አጠፋችሁብኝ። ምን ርዕሰ ጉዳይ አንስቼ ነበረ? አላችሁ?
የእመቤታችን ቅድስና ከቅዱሳን የሚለይበት።
አዎ፣ የእመቤታችን ቅድስና፣ የእመቤታችን ምልጃ ከሌሎች የቅዱሳን ምልጃ አገልግሎት የሚለይበት ምክንያት የእመቤታችን ምልጃ የእናትነት ነው። የቅዱሳን የወዳጅነት ነው። ይሄ ማለት ምን ማለታችን ነው? ለምሳሌ የተራበ የተጠማ ልናበላ ልናጠጣ እንችላለን። እመቤታችን በእናትነት ለሰው ልጆች ሁሉ ታማልዳለች። ለሰው ልጆች ሁሉ ታማልዳለች። ሌሎቹ ደግሞ በቃል ኪዳናቸው የምልጃ አገልግሎት ይፈጽማሉ፣ ሌሎቹ ቅዱሳን። እንግዲህ የእመቤታችን ቅድስና ልዩ ከሚያደርጉ መካከል አንዱ ይህ ነው። የአሕዛብ ሁሉ እናት ይላል። እንደውም የሕዝቡ ሁሉ እናት ማርያም ምስጋና፣ የሕዝቡ ሁሉ እናት ነሽና፣ የአሕዛብ ሁሉ እናት ነሽና ምስጋና ይገባሻል እያለ፣ የሁሉ እመቤት ማርያም፣ የሁሉ ፍቅረኛ ማርያም እያለ እመቤታችን ድንግል ማርያምን በውዳሴ ማርያም በይወድስዋ መላእክት ላይ መላእክት ያመሰገኗት ምስጋና ነው። ያን ምስጋና እኛም የሰው ልጆች እናመሰግና። የሁሉ ፍቅረኛ ነች። አሁን እግዚአብሔር ፍቅር ነው ብለን እንዳነሳ ነው ቅድም፣ እመቤታችንን የሁሉ ፍቅረኛ ነች። የሁሉ ታምረ ማርያም በደንብ አስተውላችሁ ሰምታችሁ እንደሆነ ምን ያክል ታምረ ማርያም ለመስማት ጉጉት እንዳለን አላቅም። ሁላችንም ስብከት ውስጥ የገባው አይደለም። በጣም ልዩ ትኩረት ሰጥተን ታምረ ማርያምን ማድመጥ ይገባናል። ታምረ ማርያምን ከማድመጥ፣ ታምሯን ከመስማት የሚገኘው በረከትና ጸጋ ትልቅ ስለሆነ ማለት ነው። በመጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላል። ብዙ ሴቶች አሉ ይላል። ብዙ በሴትነት ወይም በቅድስናም እንደዚሁ ሰዎች ይኖራሉ፣ አንቺ ግን ከሁሉ ትበልጫለሽ። ለዚህ ነው ከሁሉ ትበልጫለሽ ብለን የእመቤታችንን ከሁሉ እንደምትበልጥ ገናንነቷን ቅድስናዋን እናገራለን። በወርቅ የተሸለመች ስንል
ጨረስሽ አንቺ?
ትዕግስት mute አድርጊ። በወርቅ የተሸለመች ስንል እመቤታችንን በዚህ በምድራዊ ወርቅ መመሰላችን አይደለም።
ቀሲስ unmute አድርግ።
ጥሩ እሺ። በወርቅ የተሸለመች የሚለው እንግዲህ በወርቅ የከበረ፣ ወርቅ የከበረ እንደሆነ የከበረች መሆኗን ለመግለጽ ነው። ባለ ራእይ ዮሐንስ በራእይ ዮሐንስ ምዕራፍ 19 ላይ ንጹህ የብርሃን ልብስ ተሰጣት ይላል። እንግዲህ እዚህ ላይ አንድ ጠቅለል ባለ መልኩ እመቤታችን ቅድስተ ቅዱሳን ድንግል ማርያም በሊባኖስ ተራራ ላይ ተወለደች። በሊባኖስ ተራራ የተወለደችበት ምክንያት ምንድን ነው? አሁን ቶሎ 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 ጥያቄ በጥያቄ ትምህርቱን ልቋጨው ነው። እመቤታችን በሊባኖስ ተራራ ለምን ተወለደች? ለምን? ለምን በሊባኖስ ተራራ ትንቢት ስለተነገረ ነው። ጥሩ እግዚአብሔር ይስጥልኝ። ተነግሯል። አዎ እህቴ ከነብሮች ተራራ ከአንበሶች መኖሪያ እያለ፣ እህቴ ሙሽራዬ ሆይ እያለ ጠቢቡ ሰለሞን የተናገረውን መነሻ በማድረግም መጥቀስ እንችላለን። አዎ፣ እዚህ ጋር ይኸው አስቀምጦታል። ሊባኖስ ሊባኖስ እያለ ይገልጻታል እመቤታችንን። ቅድም የጠቀስኩላችሁ ነው። በመኃልየ ዘሰሎሞን ምዕራፍ 4 ላይ ስለ እመቤታችን እንዲሁም እመቤታችን በሊባኖስ ተራራ ስለመወለዷ በትውፊትም የተነገረውን የቤተክርስቲያናችን ትምህርት እናስታውሳለን። እሺ፣ እመቤታችን በሊባኖስ ተራራ ሌላ የተወለደችበት ምክንያት፣ ሌላ ምክንያት አይሁድ ተመቅኝተው እናቷን ሐናን አባቷን ኢያቄምን ያሳድዷቸው ስለነበረ፣ ጠልተው ተመቅኝተው ያሳድዷቸው ስለነበረ በዚያ ምክንያት ነው ወደ ሊባኖስ ተራራ እመቤታችን ሄደች። እመቤታችን ከሊባኖስ ተራራ በኋላ ከልደቷ በኋላ በስንት ዓመቷ ወደ ቤተ መቅደስ ገባች? ቶሎ።
በ3።
በ3 ዓመቷ። በመኃልየ ዘሰሎሞንም እንደተገለጸው በአንጻሩ በመዝሙረ ዳዊት ምዕራፍ 44 ላይ እነሆ ንጉሥ ውበትሽን ወዷልና የአባትሽን ቤት እርሺ ይላል። የአባትሽን ቤት እርሺ ተብላለች እመቤታችን ቅድስተ ቅዱሳን ድንግል ማርያም። ከዚህ በኋላ ቤትሽ ቤተ መቅደስ እንጂ የእናት የአባትሽ ቤት አይሆንም ብሏታል። ማነው? ልበ አምላክ ቅዱስ ዳዊት፣ አባቷ ዳዊት ማለት ነው። በዚህም ምክንያት እመቤታችን ድንግል ማርያም ወደ ቤተ መቅደስ በስንት ዓመተ ምህረት ገባች? በስንት ዓመተ ምህረት ተወለደች እመቤታችን? በስንት ዓመተ ዓለም?
ኧረ ቀሲስ እና ይሄንን ጥያቄ
የለም። እሺ፣ በአጭሩ ልንገራችሁ፣ ብዙ የሚከብድ ነገር አይደለም። እመቤታችን ጌታ የተወለደው በ1 ዓመተ ምህረት ነው አይደል? እመቤታችን በስንት ዓመቷ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የወለደችው? በስንት ዓመቷ? በ15 አይደል? ስለዚህ 15 ቀንሱ ከ5500 ላይ ስንት ይሆናል? ከ5500 ላይ 15 ቀንሱ። በዚያ ዓመተ ምህረት እመቤታችን ድንግል ማርያም ተወለደች። በ3 ዓመቷ ቤተ መቅደስ ገባች። ከዚያስ በስንት ዓመቷ ነው ከቤተ መቅደስ የወጣችው? ወደ ለአረጋዊው ዮሴፍ የተሰጠችው እንዲጠብቃት በስንት ዓመቷ? በስንት ዓመቷ ነው ለዮሴፍ እንዲጠብቃት የተሰጠችው? አቤት? በቤተ መቅደስ ስንት ዓመት ኖረች? 12 ዓመት አይደል? 12 ሲደመር 3 15 ማለት ነው። 15። ከዚያ ጊዜ በኋላ እመቤታችን በቤተልሔም ዋሻ በከብቶች ግርግም ጌታችን መድኃኒታችን ኢየሱስ ክርስቶስን ወለደችው። እመቤታችን ኢየሱስ ክርስቶስን ከወለደች በኋላ በ12 ዓመቱ ገና በተወለደ በ40ኛው ቀን ወዴት ይዛው መጣች? ወደ ቤተ መቅደስ አይደል? በሉቃስ ወንጌል ምዕራፍ 2 ላይ ተገለጸው። በተወለደ በ40ኛው ቀን። ለምን በ40ኛው ቀን? አቤት? ለምን በ40ኛው ቀን ወደ ቤተ መቅደስ ይዛው መጣች? አቤት? አላችሁ? ልጨርስ ነው። አይዟችሁ፣ ተሳተፉ።
ይሄኛው ከብዶኛል።
ለምን በ40ኛው ቀን ወደ ቤተ መቅደስ?
የመንጻት ስርዓት ለመፈጸም ነው። በአይሁድ በዓል ምክንያት።
ጥሩ፣ እሺ። እግዚአብሔር ይስጥልን። አይታያችሁም? Stop share ብላችሁኛል መሰለኝ።
አይ ይታያል ቀሲስ አላልንም።
ወንጌሉ ይታያችኋል?
አዎ።
መጽሐፉ ይታያችኋል?
አዎ።
ይሄ ዘሌዋውያን። ጥሩ፣ እሺ፣ እግዚአብሔር ይስጥልን። ምን ይላል?
ኦሪት ዘሌዋውያን ምዕራፍ 12 እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅ ብትወልድ 7 ቀን ያህል የረከሰች ናት። እንደ ሕመሟም መርገም ወራት ትረክሳለች። በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ፣ ከደሟ እስክትነጻ 33 ቀን ትቀመጥ። 33 ቀን። ስንት ቀን የረከሰች ናት? 7 ቀን። ስለዚህ 33 ሲደመር 7
40።
40 ይሆናል ማለት ነው። የመንጻቷም ቀን እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ ቤተ መቅደስም አትግባ ይላል። ስለዚህ ይሄን ህግ በመከተል ነው ድሃ የሆኑ ርግብና ዋኖስ ይዘው ይመጣሉ። ባለጸጋ የሆኑ ደግሞ ጠቦት ይዘው ይቀርቡ ነበር። ሴት ከወለደች ደግሞ 2 ሳምንት ያህል የረከሰች ናት ይላል። 2 ሳምንት ማለት 14 ቀን ነው። ከደሟ እስክትነጻ ድረስ 66 ቀን ትቀመጥ ይላል። 66 ሲደመር 14?
80።
80 ቀን። ስለዚህ ለዚህ ነው 80 ቀን፣ በ80 ቀን ወደ ቤተ መቅደስ ሴቶችን ይዘን ወደ ጥምቀት እንዲሄዱ የምናደርገው ከዚህ የተነሳ ነው ማለት። ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያም ልጇ ኢየሱስ ክርስቶስ ወደ ቤተ መቅደስ በ40ኛው ቀን ይዛ ሄደች። በቤተ መቅደስ ደግሞ በ14 በ12 ዓመቱ ከእርሱ ጋር ነበረች። ከዚያ በኋላ በ34 ዓመተ ምህረት ጌታችን ሲሰቀል እመቤታችን በዚያ ነበረች። እርሱ በገዳመ ቆሮንቶስ ጾሞ ጸልዮ ሲመለስ በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ላይ የምልጃ አገልግሎት እንደፈጸመች እናያለን። ይሄን መጽሐፍ ቅዱሳዊ ታሪክ በደንብ መያዝ ያስፈልጋል። መናፍቃን ብዙዎች ይሄን እያነሱ ብዙ ይጠይቃሉ። አንቺ ሴት ከአንቺ ጋር ምን አለኝ ብሏታል፣ ንቋታል ብሎ ይናገራሉ። እርሱ ግን ሎቱ ስብሐት በባህሪው ምስጉን የሆነ፣ ቅድም እንደተነጋገርነው፣ ቅዱስ፣ ንጹሕ፣ ጽሩይ በባህሪው የሆነ አምላክ እመቤታችንን እናንተ እናት አባቶቻችሁን አክብሩ ብሎ በዘጸአት ምዕራፍ 20 ላይ አክብሩ ብሎ የነገረን አምላክ እናቱን የሚንቃት ሆኖ አይደለም። እነርሱ ግን ተሳድቧታል ብለው ይናገራሉ። አንቺ ሴት ማለቱ አንደኛ ስጋሽ ከስጋዬ ነው፣ ከአንቺ ነው ስጋን የነሳሁት፣ የነሳሁት ደም ያንቺን ነው፣ የነሳሁት አጥንት ያንቺን ነው ማለቱ ነው። ሴት ማለት እንደገና ምትክ ማለትም ነው። ዘፍጥረት ምዕራፍ 4 ላይ ስንመለከት አዳምና ሔዋን፣ አዳም ሔዋንን አወቀ፣ በአቤል ምትክ ወንድ ልጅ ወለደች። ስሙንም እግዚአብሔር በአቤል ምትክ ወንድ ልጅ ተክቶልኛል ስትል ስሙን ሴት ብላ ጠራችው ይላል። ስለዚህ ሴት ማለት ምትክ ማለት ነው እንጂ ይሄ biological difference ኡን አንስቶ አይደለም ጌታችን ይናገር የነበረው። ስለዚህ በዚህም ምክንያት አንቺ ሴት ስላት እመቤታችን ቅድስተ ቅዱሳን ድንግል ማርያምን ምትኬ ነሽ ስላት ነው። ምትክ ለማን? ለሔዋን። ሔዋን ሞትን ጎትታ መጣች። አንቺ ግን ሕይወት የሆንኩትን እኔን ኢየሱስ ክርስቶስን ወልደሽኛልና እንዲሁም ደግሞ እኛም እመቤታችን ቅድስት ድንግል ማርያምን አንቺ እያልን እመቤታችንን እንጠራለን። አንቺ የሚለው መጠሪያ ስም የክብር ስም ነው በእስራኤል ልማድ። በቋንቋ በየሀገሩ እንደሚለያይ ሁሉ ይላል። አንድምታችን በሸዋ አሽከር ማለት ባሪያ ማለት ነው። በጎንደር አሽከር ማለት ልጅ ማለት ነው። ስለዚህ ቋንቋ እንደየሀገሩ ይለያያል። በእስራኤል ልማድ አንቺ ብሎ መጥራቱ የክብር መጠሪያ እንጂ የውርደት ወይም ሊያዋርዳት ሊያቃላት ፈልጎስ አይደለም። ሎቱ ስብሐት አካላዊ ቃል ኢየሱስ ክርስቶስ ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተገለጠልን በባህሪው እርሱ ትሁት ነው። እኔ በልቤ ትሁት ነኝ ብሏል። ትሁት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። እድሜው በስጋዊ እድሜ፣ በመለኮት እድሜ የማይቆጠርለት በስጋ እድሜ የተቆጠረለት በልጅነቱ ለእናቱና ለዮሴፍ ይታዘዝላቸው ነበር ይላል ሉቃስ ወንጌል ምዕራፍ 2 ላይ። ለእናቱ ይታዘዝላት የነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ እድሜው ከፍ ሲል እንደ ሌሎቹ አይታዘዝም ልንል አንችልም። ሎቱ ስብሐት። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ ይሰማታል፣ የሚላችሁን አድርጉ ብላለች እመቤታችን በቃና ዘገሊላ። ጊዜ አልደረሰም ያለችበት ሚስጥር አለ። ወይን ጠጁ ሙልጭ ብሎ አላለቀም። ተአምራቱን የሚገልጥበት ጊዜው ስላይደለ ነው። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራውን የሚሰራበት ጊዜ አለና ነው እንጂ እመቤታችን እግዚአብሔር ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን የተናገረችውን ቃል ሊሰማ ስላልፈለገ አይደለም። መናፍቃን እዚህ ላይ ብዙ የሚያነሱት አለ። አንድ በኬንያ በ1990ዎቹ መግቢያ አካባቢ ድንግል ማርያም ደግ ነገር መክራናለች የሚል ፖስተር ተለጥፎ ሲሰራጭ ነበር በኢትዮጵያ። ደግ ነገር መክራናለች፣ አዎን እርሱን ስሙት ብላናለች ብለው ይላሉ። እኔን አትስሙ ማለቷ ነው ለማለት ነው። አይሞኝነት። እና እመቤታችን እርሱን ስሙት ማለቷ በዮርዳኖስ ወንዝ ሲጠመቅ እርሱን ስሙት የባህሪ አምላክነቱን እግዚአብሔር አብ በሰማያት ሆኖ በዮርዳኖስ ወንዝ በሚጠመቅ ሰዓት ልጄ ነው፣ በተዋሕዶ የከበረ ልጄ ነው፣ እርሱን ስሙት ብሎ አብ እንደመሰከረ ሁሉ እመቤታችን ደግሞ እርሱን ስሙት ብላ እመቤታችን አብ የተናገረውን በቀዳማዊ ልደቱ አባቱ የሆነውን አብን በዳህራዊ ልደቱ እናቱ የሆነች እመቤታችን ድንግል ማርያም በአንድ ቃል ስለ ኢየሱስ ክርስቶስ አምላክነት እና ለእርሱ እንድንታዘዝ እንዲገባ አስተምራናለች። አማላጅነቷን በዛ ተገልጠዋል። ከዚያ በኋላ እመቤታችን በዮሐንስ ቤት ነው ትኖር የነበረ። ዮሐንስ ወንጌላዊ ታውቃላችሁ፣ 99 ዓመት በምድር ላይ ኖሯል። ከዚያ በኋላ ወደ ብሔረ ሕያዋን ተነጥቋል። ስለዚህ ከዮሐንስ ዘንድ ቆየች 64 ዓመት ጠቅላላ ማለት ነው። መደመር ይቻላል። ከ64 ላይ 10 ማነው ከ64 በኋላ ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ የተሰቀለው በ33 34 ዓመተ ምህረት ነው። 34 ሲደመር 15 ስንት ነው? 34 ሲደመር 15
49።
49 አይደል? 49 ይመጣል። 49 ሲቀነስ 64 ማን ነው? 64 ሲቀነስ 49 minus ብሎ ይመጣላችኋል።
15።
15 በዮሐንስ ቤት የቆየችበት ነው። ከኋላ እመቤታችን በ49 ዓመተ ምህረት ነው ጥር 21 ያረፈችው። ጥር 21 አርፋለች። ለዚህም ልበ አምላክ ቅዱስ ዳዊት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ብሎ ጌታችን ኢየሱስ ክርስቶስ በ34 ዓመተ ምህረት በዚያው ዓመተ ምህረት ተነስቷል። አንተና የመቅደስ ታቦት፣ የመቅደሱ ታቦት የተባለ ታቦት ማለት ማደሪያ ማለት ነው። የመቅደስ ታቦት ሲል የአንተ ማደሪያ የሆነች ድንግል ማርያምን ማለቱ ነው። እና እመቤታችንም የአምላክ ማደሪያ ናትና ተነስታለች። ይህም የሆነው በ49 ዓመተ ምህረት በነሐሴ 16 ነው። ስለዚህ ነሐሴ 16 የምናከብርበት ከዚህ የተነሳ ነው። ጥር 21 የምናከብረው እረፍቷ ነው፣ ያረፈችበት ነው፣ አርፋለች። በራዕየ ዮሐንስ ምዕራፍ 19 ላይ ተመልከቱ። እነሆ የበጉ ሰርግ ተዘጋጅቷል ተዘጋጅቷል ይልና ሴቲቱ እንድትለብስ ነጭ የብርሃን ልብስ ተሰጣት እያለ በፍጥሞ ደሴት ተግዞ የነበረው እመቤታችን ቅድስተ ቅዱሳን ድንግል ማርያም ነጭ የክብር ልብስ ወይም የንጽህና መገለጫ ነው። ያን የክብር ልብስ ስለመልበሷ እግዚአብሔር እንዳጎናጸፋት መላእክት በይባቤ መላእክት ወደ ሰማያት ስለማረጓ፣ ለዚህ ነው ማርያም አረገች አረገች ወደ ሰማይ እያለን እመቤታችንን እናመሰግናለን። እንግዲህ ስለ እመቤታችን ብቻ አይደለም፣ ጌታችን እንኳን በምድር ላይ ለ3 ዓመት ከ3 ወር ነው እስከ 33 ዓመት ወይም 34 ዓመት 33 ዓመት ከ3 ወር ቆይታ ውስጥ በመጽሐፍ ቅዱስ ውስጥ የተመዘገበው የጌታችን የኢየሱስ ክርስቶስ ተአምራት የ3ቷ ዓመት ከ3 ወሯ ብቻ ነች። በገሃድ ጌታችን ማስተማር የጀመረው ከ30 ዓመቱ በኋላ ነው። ከ30 ዓመት በፊት ግን ምን ሲሰራ እንደነበረ ያችን የ12 ዓመቱን በቤተ መቅደስ መገኘቱን ብቻ ነው የምናገኘው። በስምንተኛው ቀን ወደሚገረዝበት ወሰዱት የሚለው፣ በ40ኛው ቀን ወደ ቤተ መቅደስ ወሰዱት የሚለው ከሚለው ውጪ ሌላ ነገር አናገኝም። ያ ሁላ በዝርዝር ግን ቢጻፍ ይላል ዮሐንስ ወንጌል ላይ፣ ዮሐንስ ወንጌል ምዕራፍ 21 ላይ ስንመለከት ምን ይላል? ሁሉ ቢጻፍ ዓለም ራሱ ባልበቃቸው ይመስለኛል ብሎ እንደዘጋ ሁሉ እመቤታችንም አይደለም ከልጅነት እስከ እረፍቷ ድረስ እያንዳንዱ ያደረገችው ነገር ተጽፎ አያልቅም። በእያንዳንዳችን ሕይወት እንኳን የተደረገልን ተአምር ቀላል አይደለም እና እመቤታችን በረከቷ አማላጅነቷ በሁላችን ላይ ይደርብን። ስለ ነገረ ማርያም በዚህ እናገባድዳለን። በቀጣይ የመርሃ ግብራችን ነገረ መላእክትና ቅዱሳን ሰዎች የሚለውን ጠቅለል አድርገን ለማየት እንሞክራለን። በመካከላችን ተገኝቶ ያስተማረን ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን።
ስለነበረን ጊዜ ቆይታ የትምህርት ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።